26ኛው ዓለም አቀፍ የሐረር ቀን ሐረር የሰላም፣ የመቻቻልና የአብሮነት ተምሳሌት በሚል መሪ ቃል የፌዴራል ከፍተኛ የመንግስት የስራ ኃላፊዎች፣ ዳያስፖራዎች፣ የከተማዋ ነዋሪዎችና ጥሪ የተደረገላቸው እንግዶች በተገኙበት በሐረር መከበር ጀምሯል። የጠቅላይ ሚኒስትር አብይ አህመድ ጥሪን በመቀበል ወደ ሀገር ቤት የመጡ ዳያስፖራዎችን ጨምሮ ለበዓሉ ተሳታፊዎች የእንኳን አደረሳችሁ መልእክታቸውን ያስተላለፉት የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ሐረር የወንድማማችነትና የእህትማማችነት እሴት በተግባር የሚታይባት ከተማ መሆኗን አንስተዋል።
ሐረር እንደ ሀገር የበላይነት እንዲይዙ የምንታገልላቸው የሰላም፣ የፍቅር፣ የመቻቻል፣ የአብሮነትና የወንድማማችነትና የተማማችነት እሴቶች በተግባር የሚታዩባት ጉልህ ማሳያ ነች። ዓለም አቀፍ የሐረር ቀንን በዚህ መልኩ ማክበር እነዚህን መልካም እሴቶች ለማስተማርና በመጪው ትውልድ ላይ ለማስረጽ እንዲሁም የሐረርን የበለጸገ ታሪክና ለኢትዮጵያ ስልጣኔ ያበረከተችውን አስተዋጽኦ ሁሉም ኢትዮጵያውያንና መላው ዓለም እንዲገነዘበው ለማድረግ ይረዳል።
በርካታ ቁጥር ያላቸው ዳያስፖራዎች የሀገርን ኢኮኖሚ የሚደግፉ ተግባራትን በማከናወን በሀገረ መንግስት ግንባታ ላይ አዎንታዊ ሚናቸውን እየተጫወቱ እንደሚገኝ ያስታወሱት ምክትል ፕሬዚዳንቱ ይህን አጠናክሮ መቀጠል ያስፈልጋል ብለዋል።
ለኢትዮጵያ ዘላቂ ሰላምና ብልጽግና ሌት ተቀን የሚጨነቁና ባላቸው እውቀት፣ ክህሎት፣ ልምድና ሀብት የድርሻቸውን ለማበርከት የሚተጉ ኢትዮጵያውያን ዲያስፖራዎች ቁጥር ቀላል አይደለም። በተለይም የሐረሪ ክልል ዲያስፖራዎች ከሀገራቸው ከኢትዮጵያና በተለይም ከሐረሪ ክልል ጋር ባላቸው አዎንታዊ ቁርኝነት በአርአያነት የሚጠቀሱ ናቸው።
የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ የበዓሉ መከበር የሐረር ከተማና ነዋሪዎቹ የሚገለጽበት ለዘመናት የዳበረ የአብሮነት፣ የመረዳዳትና የመተሳሰብ እሴት ይበልጥ እንዲጎለብት እድል የሚፈጥር ስለመሆኑ ተናግረዋል።
ዓለም አቀፍ የሐረር ቀን በተለያዩ የዓለማችን ሀገራት የሚገኝ ሕዝባችንን በማሰባሰብና በማስተሳሰር ማንነቱን ጠብቆ ለትውልድ እንዲያስተላልፍ እንዲሁም በተለያዩ ሀገራዊና ክልላዊ ጉዳዮች እንዲመክርና እንዲሳተፍ ከፍተኛ እገዛ አድርጓል።
ኢትዮጵያውያንና ትውልደ ኢትዮጵያውያን በክልሉ ያለውን አስተማማኝ ሰላም በመጠቀምም መዋለ ንዋያቸውን እንዲያፈሱና ራሳቸውንም ሆነ የአካባቢውን ነዋሪ ተጠቃሚ እንዲያደርጉም ጥሪ ቀርቧል።
በሀገር ውስጥና በውጭ ሀገራት የምትኖሩ የክልሉ ተወላጅ ባለሀብቶች ራሳችሁን፣ ሕዝባችሁን፣ ክልላችሁንና አገራችሁን በሚጠቅሙ የኢንቨስትመንት መስኮች እንድትሰማሩ እየጠየቅኩኝ፣ በሂደቱም ክልሉ ለረጅም ርቀት ተጉዞ አስፈላጊውን ድጋፍና ማበረታቻ እንደሚያደርግ ለመግለጽ እወዳለሁ።
በበዓሉ ላይ ተሳታፊ የነበሩ ዳያስፖራዎች በዓሉ በተለያዩ የዓለም ሀገራት የሚኖሩ የክልሉ ተወላጆችን በማሰባሰብ አንድነታቸውን ይበልጥ እንዲያጠናክሩ እድል የፈጠረ መሆኑን ገልጸው በሀገሪቱ በአጭር ጊዜ ውስጥ የታዩ ለውጦች አበረታች መሆናቸውን ጠቁመዋል።
ጥሩ እድገት እንዳለ ነው የሚያሳየው እና ብዙ መንገዶችንም አይቻለሁኝ፣ ብዙ ሌላ ከተማዎችንም አይቻለሁኝ። በተለይ ሀረር በጣም በጣም በተለየ ሁኔታ ተቀይሯል።
የዲያስፖራ ሚና ምንድን ነው? ትልቁ ነገር አንደኛው ነገር ሀገሩን ይወዳል። እንደማውቀው ከውጭ ዓለም ውስጥ ማንኛውም ዲያስፖራ የወጣ ሰው ለቤተሰቡም ሆነ ለሀገሪቷም ብዙ ጥቅም እና ፋይዳ አለው። ያ ፋይዳ ምንድን ነው? እዛ የፈራውን ሀብት ናና እዚህ ስራ ነው የምለው።
26ኛው ዓለም አቀፍ የሐረር ቀን ዛሬን ጨምሮ ለተከታታይ 10 ቀናት በተለያዩ መርሃ ግብሮች ይከበራል።